ዘጠናዎቹ ሆናችሁ ያላገባችሁ ሰዎች አላችሁ ማለት ነው። አላችሁ። ኧረ እባካችሁ ኑ እና አግቡ። ኧረ ኑ፣ ኧረ አግቡ፣ ኧረ አግቡ ተው።
ከህይወታችን ውስጥ ሹክክ ብላችሁ የወጣችሁ በሽታ የነበራችሁብን ሰዎች እንዴት ናችሁ? ተመስገን ነው። እናንተ ከህይወታችን ከወጣችሁ በኋላ ጸጉራችን ራሱ ተስማምቶናል። በቃ freeze ያደረግነው ጸጉር ያለ ሀሳብ ነው የሚበጠርልን፣ ማበጠር በፈለግን ሰዓት ማለት ነው። እና እንኳን ደህና ሄዳችሁ ሀዬ።
ምን ልታዘዝ የኔ ቆንጆ?
የኔ ቆንጆ ነው ያልከው?
አዎ። ምን ልታዘዝ የኔ ቆንጆ?
የእውነት ቆንጆ ነኝ?
በጣም በጣም ቆንጆ ነሽ። ኤሊፍን ነው የምትመስዪው።
የእውነት ኤሊፍን እመስላለሁ?
አዎ ትመስያለሽ። አረ እንደውም ከሷም ትበልጫለሽ። ልቅም ያልሽ ቆንጆ ነሽ።
ግን ኤሊፍን ታውቃታለህ?
አዎ አንቺም እኮ ታውቂያታለሽ። ፊልም ተዋናይ ናት። እዚህ ሰፈር ነበረች። አሁን ወደ ቱርክ ሄዳ ተዋናይ ሆና ነው።
አመሰግናለሁ።
እንዴ
ምንድን ነው የምታወሩት?
ያው ፍቅረኛህን ቆንጆ እንደሆነች እየነገርኳት ነው። ችግር አለው?
አዎ ችግር አለው እንጂ እኔ እዚህ ቁጭ ብዬ ስለ ሚስቴ ስታወራ ሰማ፣ ይሄ እኮ ንቀት ነው።
ንቀትም ምን አመጣ? ካጠፋው ይቅርታ።
ኧረ አላጠፋሁም።
አይደለ?
ምን ችግር አለው? ቆንጆ የውቦቹ ብሎ ቢጠራኝ።